እንደሚታወቀው ከትላንት ጀምሮ Hamster Kombat ላይ ቁልፎችን የምናገኝባቸው game ኦች ተጨምሮ ነበር። ስለ እነሱም ቪዲዮ ሰርቼላችሁ ነበር እና እንኳን game ኦች ተጨምሮ ይቅርና አንዱ game ራሱ ተጫውተን ኮዱን ለማግኘት በጣም ነበር የሰለችን፣ በጣም አስጠልታ ነበር። ከዛም የባስሎ ደግሞ ሶስት game ተጨምሮ game ኦቹ መጫወት ማለት time ኣችን ይወስድብናል። በዛ ላይ ደግሞ በጣም ነው የሚሰለቸው። እና ከዚህ ቀደም የመጀመሪያውን game ማለትም Bike Ride የእሱን game ኮዶችን የምናገኝበትን bot recommend አድርጊያችሁ ሁላችሁም እየተጠቀማችሁ በየቀኑም አራት አራት ቁልፎችን እያገኛችሁ ነበር። ባለፈው recommend ያደረግኳችሁ bot ላይ ስትሞክሩት የ bike ኡ ነው እንጂ የቀሩትን የ game ኦቹን ኮድ ሊያሳየኝ አልቻለም ብላችሁ ነበር። እና በዛሬ ቪዲዮ ላይ የአራቱንም game ኦች ኮድ በቀላሉ የምታገኙበትን bot ነው recommend ማድረጋችሁ። ይህም bot በመጠቀም ብቻ ሳትለፉ በትንሽ ሰከንድ ውስጥ 16 ቁልፍ ማግኘት ትችላላችሁ። እሱን አሳያችኋለሁ። በመጀመሪያ ግን ሁላችሁም ይህን ቪዲዮ like ማድረጋችሁን እንዳትረሱ፣ ለብዙ ሰው እንዲዳረስ like like ማድረጋችሁን እንዳትረሱ ማለት ነው። ወደ ፕሮግራሙ ስናልፍ በመጀመሪያ ወደዚህ bot የምገቡበትን link ሊያፕሶ ቴሌግራም ቻናላችን ላይ እንደተለመደው አስቀምጬላችኋለሁ። የቴሌግራም ቻናላችን link ደግሞ ከታች description ላይ እንደዚሁም comment ላይ መጀመሪያ ላይ ታገኙታላችሁ። ወደ ቻናላችን እንደገባችሁ በምታዩት መልኩ እዚህ ጋር ልክ እንደዚህ bot ኡ ተቀምጦ ታገኛላችሁ እና እሱን አንድ ጊዜ click በምታደርጉበት ጊዜ ወደ bot ኡ ያስገባችኋል። ከዛ start ብላችሁ የእነሱን የቴሌግራም ቻናላችሁን join ካደረጋችሁ በኋላ ልክ እንደዚህ ያመጣላችኋል። በመቀጠል እዚህ ጋር tools የምትላለች፣ tools የምትሏን በምትጫኑበት ጊዜ ልክ እንደዚህ ነው የሚያመጣላችሁ። እኔ እዚህ ጋር የመጀመሪያውን generate አድርጌ አምጥቼዋለሁ ለእናንተ ለማሳየት። እዚህ ጋር የ bike ን ማን ነው እና እዚህ ጋር እንደምትመለከቱት የተጨመሩት ሶስቱም game ኦች አሉ፣ Clone፣ Cube እና Train። ስለዚህ እነዚህንም አንድ ባንድ እንመለከታለን። የመጀመሪያውን የ bike ን ብንመለከት ኮዱን ለማግኘት ምንድነው የምታደርጉት? Generate የሚለውን ስትጫኑ የትንሽ ሰከንድ ማስታወቂያ ነው የምታዩት። ለምሳሌ በ Clone ላሳያችሁ። Clone ማለት አንደኛው ቁልፍ የምናገኝበት game ነው። ስለዚህ ልክ እንደዚህ ከገባችሁ በኋላ generate የምትለዋን ትጫናላችሁ። Generate የሚለውን በምትጫኑበት ጊዜ በምታዩት መልኩ 15 ሰከንድ የማትሞላ ማስታወቂያ ትመጣለች እና እዚህ ጋር ሰከንዷ እስክታልቅ ድረስ ትጠብቃላችሁ ማለት ነው። ከዛ ሰከንዷ እንዳለቀች ቀጥታ ወደ bot ኡ ይመለሳችኋል ማለት ነው። ወደ bot ኡ ከመለሳችሁ በኋላ ይሄኛው percent 100% እስኪሞላ ትጠብቃላችሁ። ምን እንደሚያደርግላችሁ እዚህ ጋር ኮዱን generate እያደረገላችሁ ስለሆነ እናቺ 100% እስክትሞላ ትጠብቃላችሁ። እንደምታዩት እየሞላ ነው። በቅድሚያ ግን አንድ ማሳሰቢያ ነገር ልንገራችሁ። ሁልጊዜም ቢሆን በየቀኑ እየገባችሁ ከዚህኛው bot ላይ 16ቱንም ቁልፍ claim ማድረግ የለባችሁም። ምክንያቱም እናንተን እንደ scammer ቆጥሮ ban ሊያደርጋችሁ ስለሚችል ብችሉ በቀን ውስጥ ለትንሽ ሰከንድ የምትል ወይም ለትንሽ ደቂቃ game ኦቹን መጫወታችሁና ብችሉ አንዳንድ ኮድ ከእያንዳንዱ game ብታገኙና የተቀሩትን ደግሞ ከዚህ bot ውስጥ ወዱ እናንተ እንደ scammer ስለማትጠቀሙ ban አትደረጉም። ስለዚህ ነገር እኔ እንደ ምክር ነው የምነግራችሁ። ላያደርጓችሁም ይችላሉ፣ ግን ምክሬን የረገስኳችሁ አይታወቅም የሚፈጠረው። እንደምታዩት አሁን 100% ሆኖልኛል። ልክ እንደዚህ 100% ከሞላላችሁ በኋላ እዚህ ጋር box ኦቹን click ታደርጋላችሁ ማለት ነው። እንደምታዩት እዚህ ጋር generate እያደረገ ስለሆነ ትንሽ ሰከንድ ይፈጃል። ከዛ በምታዩት መልኩ ወዲያውኑ ኮድን አምጥቶልኛል። በምታዩት መልኩ እዚህ ጋር አራት ኮዶች ነው ያሉት፣ አንድ፣ ሁለት፣ ሶስት፣ አራት። ስለዚህ አራት ቁልፎች አሉ ማለት ነው። እና እዚህ ጋር copy paste ቀጥታ direct ብታደርጉት ኮዱ አይሰራላችሁም፣ error ነው የሚላችሁ። ስለዚህ አሁን ማሳያችሁ ነገር በደንብ ተከተሉ። ኮፒም እንዴት እንደምታደርጉ ላሳያችሁ። ኮፒ ለማድረግ እቺ የ copy icon ኗን ብትጫኑ አልሰራ ይላችኋል። ስለዚህ ምንድነው የምታደርጉት? እዚች ጋር የመጀመሪያውን ጫን ብላችሁ ትይዛላችሁ። Select ሲያደርግላችሁ ወደ ጎን አድርጋችሁ ኮፒ ታደርጋላችሁ። ልክ እንደዚህ ኮፒ ካደረጋችሁ በኋላ ወደ Hamster bot ኣችሁ ትመለሳላችሁ። እኛ ኮፒ ያደረግነው clone ን ነበር። ስለዚህ clone ን click አድርገን እዚህ ጋር paste እናደርጋለን። Paste በምናደርግበት ጊዜ አሁን ለምሳሌ ready የሚለው በምጫንበት ጊዜ በምታዩት መልኩ "Oops, try again please" ይላል። ኮዱ ልክ አይደለም እያለኝ ነው። ምክንያቱም ምንድን ነው፣ እዚህ ጋር በ space ፋንታ ሰረዝ ነበር መሆን ያለበት። ስለዚህ እዚህ ጋር space ኡን back back ብላችሁ እያጠፋችሁ እዚህ ጋር ሰረዙን ልክ እንደዚህ ታስገባላችሁ። ለዚህ ነው ቪዲዮን እስከ መጨረሻው ድረስ ተከታተለው ያልኳችሁ። ዝም ብላችሁ copy paste ብታደርጉ ኮድ አይሰራላችሁ ማለት ነው። ልክ እንደዚህ አድርጋችሁ በቀላሉ space ኧን አጥፍታችሁ በሰረዝ ካስገባችሁ በኋላ ready የሚለውን በምትጫኑበት ጊዜ እንደምታዩት success ይለኛል። ከዛ እዚህ ጋር እንደምታዩት አንደኛውን ቁልፍ ልክ እንደዚህ አግኝቻለሁ game ኡን ሳልጫወት። እና በተመሳሳይ ሁለተኛውን፣ ሶስተኛውን፣ አራተኛውንም ልክ እንደዚህ ኮፒ እያደረጋችሁ ባሳያችሁ መንገድ space ኡን ወደ ሰረዝ እየቀየራችሁ በማስገባት አራቱንም ቁልፍ claim ማድረግ ትችላላችሁ። በተመሳሳይ እዚህ ጋር የ cube አለ፣ የ train አለ፣ እንደዚሁም የ bike ም አለ። ስለዚህ አሁን ባሳያችሁ መንገድ ማለት ነው generate በማድረግ ከዛ ለትንሽ ሰከንድ የምትሆን ማስታወቂያ በመመልከት።
በመቀጠል 100% እንደሞላ ኮዶቹን copy paste እያደረጋችሁ በቀን ውስጥ 16 ቁልፍ ማግኘት ትችላላችሁ። እንደዚሁም ደግሞ ቅድም ያልኳችሁንም ማሳሰቢያ እንዳትረሱ፣ ሁልጊዜም በየቀኑ እየገባችሁ 16ቱን ቁልፍ ከዚህ bot claim ማድረግ የለባችሁም። ምክንያቱም game ኡን መጫወት አለባችሁ፣ check ሊያደርጉ ስለሚችል Hamster። ስለዚህ በቻላችሁት አቅም አንድ ሁለት game ኦች ተጫውታችሁ ቢያንስ የአንዳንድ ኮድ ቁልፍ ማግኘት ብችሉ የተሻለ ነው እላችኋለሁ ማለት ነው። እና ሁላችሁም እየገባችሁ በዚህ bot አማካኝነት ኮዶችን ማግኘት ትችላላችሁ። Comment ላይ ያለላችሁ የቴሌግራም ቻናላችን link ማለት ነው። የዛሬ ቪዲዮ እንደጠቀማችሁ እርግጠኛ ነኝ። Daily አሪፍ አሪፍ የሆኑ ከ airdrop ኦች ጋር የተገናኙ መረጃዎች ለማግኘት like፣ subscribe ማድረግ እንዳይረሳ። ይመቻችሁ።